አለይኩም ወራህመቱላሂ ወበረካቱ። ውድ የስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ እህቶች ዛሬ ደግሞ ብዙ ጊዜ ይላለሁ፣ ብዙ ጊዜ እናገራለሁ፣ ድምፅሽ አይሰማም የምትሉ እህቶች እኔ እንጃ ለምንድን ነው ይሰማል እኮ ግን ድምፄ ይሰማል። የምር ማለት በጣም ነው ጮክ ብዬ የማወራው እና አይሰማም የምትሉ ብዙ ጊዜ ማለት ነው። አንዳንድ ስልኮች የሆነ በ earphone የምትጠቀሙት ሆነ screen ኣችሁ የሆነ እንትን ይላል፣ እንደዛ ነው እንጂ የኔ ድምፄ በደንብ ይሰማል። ኢንሻአላህ ምንድን ነው ኢንሻአላህ ብዙ ጊዜ እህቶች አንድ ነገር ልበላችሁ፣ ምሬን ነው የምላችሁ። ከገንዘብ ፍቅር ይበልጣል፣ ከፍቅር ገንዘብ ይበልጣል። የሰው ልጅ ፍቅር ነው እንጂ ገንዘብ ችግር የለውም ምናምን፣ የገንዘብ በኋላ ይመጣል ምናምን፣ ተሰርቶ ይታደጋል ምናምን ይባላል። አዎ ልክ ነው። ያ እንዳለ ሆኖ ደግሞ አንዳንዴ ስብሓንላህ የሰው ልጅ ዋናው ፍቅር ነው በሚለው እንትን የሆነ ቦታ ላይ ወይም የሆነ ስራ ወይም የሆነ በትዳርም ሊሆን ይችላል ብቻ እንገባለን እና መጀመሪያ ማለት ነው በምንም ነገር የሆነ ነገር እንረዳለን እንላለን፣ ግን ብዙ አይነት አረዳድ አለ። ምሬን የምለው እስኪ ኢንሻአላህ እንዴ ይቅርታና እንዲሁም ደግሞ አንዳንድ ነገሮች አሉ። ለምሳሌ ከሰው ጋር በተለይ ዋናው ትልቁ ከብዙ ሰዎች ጋር ከብዙ እህቶች ጋር በገንዘብ ጉዳይ የሚያጣላቸው በትዳር አብረው ሲኖሩ ነው። ትዳር ላይ ብዙ ውጣ ውረዶች አሉ። ከነዛ ውጣ ውረዶች አንድ ምንድን ነው? ገና ሀብሎ ሲጀመር አንድ ተብሎ ሲጀመር ትዳር ላይ የሆነ አዲስ ፍቅር ላይ በጣም የሆነ ማለት ተፍራርቶ ነው የሚገናኝ። ገና ብዙ ነገር አለ፣ ወደፊት የሚጠብቃቸው ነገር አለ። የሰው ልጅ ማንነቱ ቀስ እያለ ነው የሚወጣ እንጂ መጀመሪያማ የሚገርመው ምሬ ነው የምላችሁ። በተለይ አዳዲስ ነገሮች አብረው እንትን ማለት ሲጀመሩ የመጀመሪያ አንደኛ ሁለት ናችሁ፣ ሁለት ናችሁ፣ ከዛ በላይ ምንም ነገር የለም። ገና ሁለታችሁም ሩጣችሁ አላበቃችሁም። የሆነ ብዙ ነገር አላማ አላችሁ ሁለታችሁም እና እዛ ላይ ስትኖሩ ብዙም ግጭት አይኖርም። እና የዛኔ አንዳንድ እህቶች በጣም ወጪ እናወጣለን፣ በጣም ከልክ በላይ ወጪ። ለምን ለምን ምሬን ነው የምላችሁ። ሀታ በፍቅር መሞጋገስ ራሱ እንደዛ አይነት ነገር አያስፈልግም። ለምን መሰላችሁ? ከዛ ሳይታሰብ ወዲያውኑ አልሆነ ነገር ላይ ይገባል። ለምሳሌ ገንዘብ ካለ ያለ የሌለ ገንዘብ ይመጣና አብሮ ሀይ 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 ይባላል። የሆነ ጊዜ ላይ ወገቤን ይላል። ለምን መሰላችሁ? ምሬን የምለው የብዙ ህይወት የሚቃጠለው፣ የብዙ ህይወት የሚዛባው፣ የብዙ እህቶቻችን እንዲሁም ደግሞ ገና ገና ልንጋባ ነው በማለት አንዳንድ እህቶች ባልየው ወይም ልታገባው ያሰበችው ልጅ በሚላት ነገር የሆነ ነገር ውስጧ ይነካና ምናምን እውነት መስሏት እውነትም ቢሆን የሆነ ነገር እንትን ትልና ታደርጋለች። እና የምር የዛኔ የመጀመሪያ ነው እና የዛ ጊዜ እንደዛ ነገር ስታደርጊ ምሬን የምልሽ ማንነቱን እራሱ አታውቂ፣ ማንነቱ ይጠፋሻል። እሱ ያው ማለት የዛኔ እንደ ውለታም ሊያየው ይችላል እና በዛን ሰዓት ሰላም ነው። ግን ነገሩን ውስጡን እየገባችሁ እየገባችሁ ስታዩት ሌላ ጉዳይ ነው እና በትዳር መካከል ላይ የመጀመሪያ ግቢያችሁ ከገንዘብ ጋር ግንኙነት አይሁን። ማለቴ እሷም ካላት ይቀመጥ፣ ምን ችግር አለው? እሱም ካለው ይቀመጥ። ይቀመጥ ስላችሁ አንድ ሴት ልጅ እኮ እሱ ሊያስተዳድራት ግዴታው ነው፣ ወዶ ሳይሆን በግዱ። ወላሂ ምሬ ነው የምላችሁ። እና አንዳንድ እህቶች ገና ባሌ ነው ወይም ደግሞ ገና ላገበው ነው ወይም ደግሞ ገና አብረው ስለሆኑ ብቻ ያለ የሌላቸውን ይከፍሉ ይከፍልና የሆነ ሰዓት ላይ ወገቤን ይላሉ። ለምሳሌ ልጅ በሚመጣ ሰዓት ልጅ ተወልዶ እስከ 3 ወር ድረስ፣ እስከ 3 ወር ድረስ የምሬ ነው የምላችሁ ቤት ውስጥ የሚበላ የሚጠጣ አይጠፋም። ስራ እንኳ ባይኖረው፣ ምሬ ነው የምላችሁ፣ ስራ እንኳ ባይኖረው አይጠፋም። ለምን ሀገራችን እኮ የሚገርመው ማለት ነው በጣም በዙረት የታወቅን ነን። ከሌ ወለደ፣ ከሌ አገባ፣ ከሌ ከጅዳ መጣ፣ ጅዳ ሊሄድ ነው፣ ቤት ቀየረ፣ ቤት ሰራ ምናምን በቃ እንኳን አይደለም ተወልዶ ልጅ ተወልዶ ማለት ነው። ገባችሁ? ግን ዋናው አንድ ተወልዶ ሁለተኛ ሲጨመር ሰውየው ስራ ከሌለው፣ እሷ ቤት ከዋለች፣ ልጅ ይዛ የምትውል ከሆነ፣ በዛ ላይ የሆነ ስራ ከሌላት፣ ለምሳሌ ልጅ ተይዞ ስራ በጣም ከባድ ነው። ቤት ውስጥ እንኳ ስራ ይከብዳል፣ እንኳን ውጭ ማንኛውም ስራ። ምናልባት እንደው ምን ብዬ ልበላችሁ፣ ሀታ ልብስ ስፌት እንኳ ወይም ሱቅ ጣቃ ያለን እህቶች እንኳ ልጁን በጣም ነው የሚያስቸግር። ወይ ያለቅሳል፣ ጡት ታጠባለች፣ ምን ትላለች ምናምን፣ የቤት ስራ አለ፣ ብቻ ከባድ ነው። ገብታችኋል? እና በዛን ሰዓት ብዙ ነገሮች ያስፈልጋሉ፣ ብዙ ነገሮች። እና አንድ ሰው ገና የኔ ነው ባሌ ነው ብላችሁ ያለ የሌላችሁን ገንዘቡን ትሰጡና የሚገርመው አንድ ሰው እኮ ስርቆትን ሲማር ቀስ እያለ ውሸትን አብሮ ይማራል። በመጨረሻ ይጠፋል። ምሬ ነው የምላችሁ፣ ከምሬ ነው የምለው ወላሂ። እና በጣም ልንጠነቀቅ ይገባል። በጣም ልናስብ ይገባል። ለእኛ ለራሳችን ለነፍሳችን እንኳ ማለት ነው። እንደዛ ካልሆነ እንበላለን። እህቶች ትበላላችሁ። ምሬ ነው። በጣም ነው የምትበሉ፣ በጣም ነው የምታለቅሱ፣ በጣም ነው የምትቸገሩ። የሚገርምሽ ነገር አንድ ሰው የሚረዳ በምን ምክንያት ነው ከተባለ ወይ የመኪና አደጋ ይደርስበትና ይድረስበት እያልኩ አይደለም፣ አላሁ ሙስታን፣ አላህ ይጠብቀን። ወይ ከባባድ ችግሮች ምሬን ነው የምላችሁ። አለበለዚያ በትንሹም በትልቁም ይሄን ነገር የምታረጊ ከሆነ ነገ አንቺስ፣ ምሬን ነው የምላችሁ፣ በጣም ተጠንቀቁ። እንዲሁም ደግሞ ፍቅረኛ የምትሉት ነገር በነገራችን ላይ በእስልምና ፍቅረኛ የሚባል ነገር እኮ አይፈቀድም። አንዳንዴ comment ላይ ስታስቀምጡ እንኳን በጣም ተጠንቀቁ፣ በጣም ተጠንቀቁ። ካልተጠነቀቃችሁ ዋጋ እየከፈላችሁ ነው። ገና ሳትጀምሩት አሁኑ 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 እንደዚህ አይነት ነገር ከሆነ ዋጋ እየከፈላችሁ ነው። እና ከነዛ comment አንድ ነገር ላሳያችሁ ማና አንድ ነገር ጥያቄ ውይይት ስናደርግ የሆነ ነገር አየሁኝና ከዛ አንዱ እኔ በራሴ ፖስቸው ነበር እና post ኡ ላይ ምን ይላል? ገና ባሌ ነው ብለሽ ገንዘብሽን በኪሱ እየሞላሽ አጥግበሽ ሲጎለብት ጥሎሽ ይሄዳል። ንቂ፣ በገንዘብ ቀልድ የለም የሚል፣ ገንዘብሽንና ክብርሽን ጠብቂ የሚል ቪዲዮ እንዲህ ፖስቼ ነበርና ከነዛ ገጠመኝ comment ኦችን ያየሁት ነገር አለ በጣም ያስደነቀኝ። እውነት ነው ይላል። እውነት ነው፣ እወድሻለሁ፣ አፈቅርሻለሁ ያለው ሰው ብር ከኔ እማልኪው ስለማታምኘኝ ነው ሲል ማግባቱን ስሰማ ውይ ብሬን መያዜ ብዬ ደስ አለኝ። አልሐምዱሊላህ አልኩኝ። እዩት፣ ስብሓናላህ፣ ስለማታምኘኝ ነው እኮ ብር ማትልኪልኝ፣ አንቺ እኮ አትወጂኝም እኮ አታፈቅርኝም እኮ እኔ ነኝ እንጂ እንደዚህ ሆኖ እንደዚህ ፈጥሮ እንደዚህ ብሬን መያዜ ጠቀመኝ። አስባችሁታል? ብሯን ብትልክ ኖሮ ደግሞ ከጎን ምን ሰማች ማግባቱን። እህቴ አልሐምዱሊላህ በዚህ ነገር ላይ ምንም እንዳትቆጭ አብሽሬ፣ አላህ ነገ የተሻለ ሊሰጥሽ ፈልጎ ነው። የእኔ እጮኛ ብር አልሰጠው ስል ሄደ። አልሐምዱሊላህ በብሬማ ቀልድ አላውቅም። እጮኛ እንደዚህ አይነት ነገር ይቅርባቸው እህቶቼ። ምናልባት ለጋብቻ የጠየቀኝ ወይም ልንጋባ ያሰብነው ብትሉ ይሻላል እንጂ ይሄ እጮኛ ፍቅረኛ ምናምን ይሄ ይቅር፣ ይሄ የኛ ባህል አይደለም። ባረከላሁ ፊኩም ኢንሻአላህ። እና ምን እላችሁ ፈልጌ ነው፣ ብር ሲያጣ ሄደ። አያችሁ፣ በነገራችን ላይ አሁን ላይ ማለት ነው ምን ተይዟል መሰላችሁ? ማናለች አረብ ሀገር ሂዳ የመጣች፣ ማናለች አረብ ሀገር ቁጥሯን ፍለጋ የሆነ እንትን ሆኗል በአሁኑ ሰዓት። ዛሬ የሚገርመው እኮ ሰው ሲታገት ራሱ ወይ ከፈለጋችሁ ከአረብ ሀገር እርዳታ ጠይቁና አምጡ እንጂ ሰውየውን አንለቅም ወይ እንገለዋለን። እንደዚህ ነው እኮ የሚባል። ሱብሃንአላህ፣ አላህ ይጠብቀን። ወላሂ ከባድ ነው። እና ለዚህ መድኃኒቱ ምንድን ነው? ቆጠብ፣ ሰተር ኢንሻአላህ። ያ ማለት አታግቦ ማለት አይደለም። ወይም ደግሞ ጥንቃቄ አድርጉ። ገንዘብ የሚመጣ የአንቺ ገንዘብ ታለሽ ታዩ ይቀመጥ። ነገ እኮ አንድ ልጅ ትወልጃለሽ፣ ሁለት ልጅ ትወልጃለሽ፣ ሶስት ትወልጃለሽ። የዛኔ የአራት ሰው ከባልሽ ጋር አምስት ሰው ነው ኃላፊነት ያለብሽ ያኔ ማለት ነው። አንቺም ቢቸግርሽ ባልሽም ስራው ቢያንስበት ወይም ገቢው ትንሽዬ ብትሆን የዛኔ ልጆችሽ ሁለት ሶስት ልጆች እነዛን ማለት ነው ቆንጆ ዘና ዝንጥ ታደርጊያቸዋለሽ። የሚጠቅሙሽም እነሱ ናቸው ማለት ነው። አለበለዛ ገና ካሁኑ ዛሬውኑ ሀቢቢ የኔ ቆንጆ ከተባለ በገንዘብ ቀልድ የለም። ገንዘብ ህይወት ነው። ምሬ ነው የምላችሁ። ገንዘብ ስትሰሩ ጉልበት ያልቃል፣ ጉልበት ይጠፋል። ብዙ ያን ገንዘብ ስታመጡት ብዙ የምትከፍሉት ዋጋ አለ፣ የምትሰደቡት ስድብ አለ። ማንኛውም መስሪያ ቤት ራሱ እኮ ማለት ነው፣ ባንክ ቤት ራሱ እኮ ምን ልታዘዝ sister፣ እህት ምናምን፣ እትዬ፣ ጋሼ፣ መዳም እየተባለ እኮ ነው። ዝም ብሎ አይደለም። ማንኛውም በሚሰራበት የስራ ዘርፍ የሆነ ችግር አለ፣ የሆነ እንከን አለ። ያንን እንከን ወጦ ያንን እንከን አልፎ ነው ያ ገንዘብ የሚመጣ። ጠዋት እኮ ሲሰራ ውሎ ማንኛውም ማታ ቤቱ ሲገባ እፍ የሚል እቤቱ ነው፣ እረፍት ሊያደርግ ነው የሚመጣ። ምሬ ነው የምላችሁ። አለበለዚያ ካልተጠነቀቃችሁ አሁንም ትበላላችሁ። ባረከላሁ ፊኩም። ኢንሻአላህ ልትነቁ ይገባል፣ እናስተውል ይገባል። ምሬ ነው የምልሽ። ቢያንስ 2-3 ዓመት በትዳር አብሮ መቆየት መኖር አለበት። ገንዘብሽ እንትን የምትይ ማለት ነው። ከዛም በኋላ ነው በቃ ህይወት በደንብ ታይቧለሽ ነገሮች። ምሬ ነው የምላችሁ። በተለይ አሁን የኑሮ ውድነት ዛሬ አንድ ልብስ እኮ ይችን ልብስ ጫማ ይችን ፎን አያችኋት? ይችን ነገር 1000 እስከ 800 ብር የተገዛ በጣም ትንሽ ስልክ ናት። ምሬ ነው የምላችሁ። ሱብሃንአላህ በጣም ትንሽ ስልክ ናት። ወላሂ ቆይ ታዩታላችሁ። በጣም ውድ ነው። እንግዲህ ይሄንን ለማን ነው የምትሰጡት? ይሄን ለመግዛት ራሱ 1000 ብር ማግኘት በጣም ብዙ ዋጋ ያስከፍላል። አለበለዛ ባካችሁ የምሬን ነው።